የልብ ጠጋኙ ማስታወሻ ተጻፈ በዶክተር ፈቀደ አግዋር። መልካም ጊዜ ከእናብብ ቲዩብ። የሰማያዊ ህጻናት ሕክምና በኢትዮጵያ። በስልጤ ክልል ልዩ ስሙ ወራቤ ከሚባለው አካባቢ የመጣ የ12 ዓመት ህፃን ቆዳው ጠቁሮ፣ ከንፈሩ ጠቁሮና ጣቶቹ በሙሉ እንደ ከበሮ መምቻ አብጠውና ጠቁሮ ካልገደልኩ ከሚለው የ4000 የተፈጥሮ የልብ ችግር በአንድ ላይ Tetralogy of Fallot መፍትሄ ሊያገኝ በኦፕራሲዮን ጠረጴዛ ላይ ተኝቷል። በሀገራችን ምድር በሙሉ የሀገራችንን እውቀት ይህን ቀዶ ጥገና ለመጀመሪያ ጊዜ ልንሰራ እነሆ ደረት ከፍተን ልብና ሳምባን አቁመን የደም ዝውውርን ለማሽን ሰጠን። እንግዲህ ዓለም ከ60 ዓመት በፊት እንዲህ ያለ የጀመረውን ኦፕራሲዮን ዛሬ ላይ እኛ እነሆ አንድ ልንል ተሰብስበናል። ይሳካ ይሆናል። ምንም እንኳን በሀገራችን ከውጭ በሚመጡ ሐኪሞች የቀዶ ጥገና ይደረግ የነበረ ቢሆንም ዛሬ ግን በሙሉ የሀገር እውቀት መሆኑ ታሪካዊ አደረገው። አንዲት የሐኪም ልጅ የሆነች ህፃንን ግን ከሁሉም ከሰሯቸው የ4000 የተፈጥሮ የልብ ችግር በአንድ ላይ Tetralogy of Fallot ውስጥ እንደ አንዱ አድርጌ ለመቁጠር እቸገራለሁ። ታሪኩ እንዲህ ነው። ይህች የ3 ዓመት ህፃን መሰረታዊ ችግሯ TOF የተባለው በሽታ ቢሆንም ከእነዚህ በተጨማሪ በላይኛው የልብ ክፍል ቀዳዳ ነበር። ይህም የዚህን በሽታ ስም ወደ Pentalogy of Fallot ወይም አምስት ችግሮች በአንድነት አምስትዮሽ እንደማለት ይሆናል። በዚህ ብቻ አላበቃም። በዚህ በሽታ Pentalogy of Fallot ላይ ያልተለመደው የደም ስሮች ግንኙነት PDA patent ductus arteriosus አብሮ ነበር። ስለዚህም ስድስት ነገሮች አንድ ታካሚ ላይ በአንድ ጊዜ ስድስትዮሽ እንደመከሰት እንደማለት ነው። የ88ኛ ዓመት ልደቷን ለማክበር 4 ቀናቶች ብቻ ሲቀሯት በአገር አሜሪካ ይካሄድ በነበረው ምርጫ ድምጽ ለመስጠት ወደ ምርጫ ጣቢያው በመሄድ ላይ ሳለች በፔንሲልቬኒያ አደባባይ ላይ ባጋጠማት ከፍተኛ የመኪና አደጋ ሕይወቷ የተቀጠፈው ይህች የአሜሪካ የልብ ሐኪም cardiologist በሀሳብ ደረጃ የህፃናት የልብ ሕክምና መስራች ትባላለች። ለዚህም ከፍተኛ ሙገሳ ያበቃት በተፈጥሮ የሰውነት ቀለም የሚያጠቁ የልብ በሽታዎች ከነበሩት መካከል አንዱ የሆነው TOF is the most common cause of blue baby syndrome ጊዜያዊ የመፍትሄ ሀሳብ በማመንጨቷ ነበር። ምንም እንኳን በልጅነቷ በተደጋጋሚ ባጋጠማት የጆሮ ኢንፌክሽን ሙሉ በሙሉ የመስማት ችሎታዋን ብታጣም ዓለም የሚመሰክርላትና የሚያስታውሷት አንኳር ሐኪም ከመሆኗ አላገዳትም። ስቴቶስኮፕ ተጠቅማ ልብን ማድመጥ ባትችልም የራሷን ልዩ ቴክኒክ ተጠቅማ ዓለምን አስደመመች። በመሆኑም በከንፈር እንቅስቃሴና በጣቶቿ ዳብሳ በመጠቀም የህፃናትን ችግር ከመረዳት አልፋ የሚሊዮኖች የህይወት አድን ቀዶ ጥገና እንዲፈጠር ፈርቀዳጅ መሆን ችላለች። እጅግ የብዙ ሽልማቶች ባለቤት የሆነችው ዶክተር ሄለን ታውሲንግ ከምትታወቅባቸው ሌሎች ጉዳዮች መካከል thalidomide የተባለው መድኃኒት እንዲታገድ ባበረከተችው አስተዋጽኦና በአሜሪካ የመጀመሪያው ሴት የአሜሪካ የልብ ማህበር ፕሬዝዳንት ሆና በመመረጧ ነበር። በአራት የተለያዩ ችግሮች የሚፈጠረው ይህ የልብ ችግር Tetralogy of Fallot TOF ህጻናትን ቀለማቸውን፣ ከንፈራቸውንና የእጆች ጣቶቻቸውን ከማጥቆር አልፎ እድገታቸውን የጫጨ እና ህይወታቸውን በአጭር የሚቀጭ ከባድ የልብ ህመም ነው። በዚህ ብሩህ የልብ ሐኪም ሀሳብ አመንጭነትና በቀዶ ጠጋኙ ዶክተር ባሎክ እና ጥቁር ረዳቱ ቪቪያን ቶማስ በመታገዝ የእነዚህን በወቅቱ ተስፋ ያጡ ህጻናትን ህይወት የሚያራዝም የልብ ቀዶ ጥገና መስራት ተቻለ። ይህ ቀዶ ጥገና thalidomide በ1950ዎቹ መጨረሻዎቹ እና በ1960 መጀመሪያ በስፋት ይወሰድ የነበረ መድኃኒት ነበር። ልክ እንደ አስፕሪን ያለ prescription እንደ ጉድ የተቸበቸበ መድኃኒት ነበር። መድኃኒቱ ለህመም እና ለእንቅልፍ እጦት በስፋት የታዘዘ ሲሆን እርጉዝ እናቶችም የ morning sickness መፍትሄ ለማግኘት በስፋት ተጠቅመውታል። ነገር ግን የሚወልዱት እናቶችም ያለ እጅ አሊያም እጅግ ያጠረ እጅ ይዘው እንዲወለዱ ማድረጉ ተደርሶበታል። ኦፕራሲዮንም እነዚህን ሰዎች ለማስታወስ ሲባል BT shunt፣ Blalock Taussig shunt ወይንም BTT በመባል ይታወቅ ነበር። በህዳር 1944 የመጀመሪያው ኦፕሬሽን ዶክተር ባሎክ እና ጥቁሩ ረዳት ቪቪየን ቶማስ በሰው ልጅ ላይ ከመደረጉ አስቀድሞ ከ200 በላይ ውሾች ላይ በላብራቶሪ በሙከራ ተፈትሾ ጥሩ ውጤት አሳየ። ምንም እንኳን የ BTT shunt የተሰኘው ኦፕሬሽን ዘላቂ መፍትሄ ባይሆንም፣ በ1954 ዶክተር ጆን ጊበን የልብንና የሳምባን ስራ ተክቶ የሚሰራው ማሽን heart lung machine ለዓለም ካስተዋወቀ በኋላ እነዚህን ህጻናት ወደ ዘላቂ መፍትሄ ማምጣት የሚያስችለው ICR intercardiac repair መስራት ተቻለ። እናም ይህ እንደ ድልድይ ሆኖ ያገለገለው ቀዶ ጥገና የሚሊዮኖች ህይወት የታደገና እየታደገ ያለ ቀዶ ጥገና ለመሆን ችሏል። በ1945 በ Journalist of American Medical Association ላይ በ3 ወር ጊዜ ውስጥ በሶስት ህጻናት ላይ ስለተገኘው ድል የህጻናቱን በአንድ ጊዜ ቀይ pink መሆናቸውን የሚያትት ጽሑፍ አወጡ። ይህን ተከትሎ በመላው ዓለም ይህንን ታምር የሰሙ ወላጆች ወደ ባልቲሞር ጆን ሆፕኪንስ ዩኒቨርሲቲ ተመሙ። እናም በ1951 እና ብቻ የ1000 ህጻናትን ህይወት የቀየሩ ስራ ቀዶ ጥገና መስራት ተቻለ። የምንሰራው ዘላቂ መፍትሄ የሚሆነውን ICR intercardiac repair የመጨረሻውን ቀዶ ጥገና ነበር። ምንም እንኳን ይህ አራት አይነት የልብ ችግር ያለባቸው tetralogy of Fallot ታካሚዎች የመጀመሪያ ዓመት የልደት በዓላቸውን ከማክበራቸው በፊት ቢሰራ ቢመከርም፣ በአገራችን ካለው የአገልግሎቱ በስፋት ካለመኖር አንጻር ከነችግሮቹ ላለ ዕድሜ ይዘልቃሉ። ይህም በቀዶ ጥገና ውጤት ላይ ከፍተኛ ጫና እንደሚያሳድር ይታወቃል። ወደ ውጭ መሄድ የቻሉ በዚህ ታክመው ጥሩ ውጤት ለማግኘት ሲታደሉ፣ እንደ ዛሬው አይነት ታካሚያችን ግን ለረዥም ጊዜ በመቆየት ለታካሚውም የመከራ ወቅት ለእኛም ከባድ ፈተና ይሆናሉ። ይህ ቀዶ ጥገና ዋናው ክፍል ሶስት ሲሆን፣ አንደኛው ትልቁን የታችኛው የልብ ግድግዳ ስር ቀዳዳን መዝጋት ሲሆን፣ ሁለተኛው ደግሞ ከቀኝ የልብ መውጫ ላይ በብዛት የወፈረውን ጡንቻ በመቀነስ ደም በተሻለ ወደ ሳምባ የደም ቧንቧዎች እንዲሄድ ማድረግ የሚያስችል ስራ ነው። ሶስተኛውና የመጨረሻው ደግሞ ወደ ሳምባ የሚወስዱትን የደም ቧንቧዎች የማስፋት የጥገና ስራ ነው። በአስገራሚ ሁኔታ የዚህ የመጀመሪያው የ TOF ቀዶ ጥገና ከቀዶ ጥገና ክፍል እስከ ICU ያለምንም እንከን በሰላም ተከውኖ አለቀ። ይህም ታማሚውን በፍጥነት አገግሞ ወደ ቤቱ እንዲሄድ አስቻለ። ለዘመናት በጥቁርነት የሚያውቁት አባቱን ጨምሮ ልጃቸው እንዲህ ቀይ ሆኖ ጣቶቹና ከንፈሮቹ ተፈጥሯዊ ቀይ መልክ ይዘው ባዩ ጊዜ እጅጉን ተገረሙ፣ ተደነቁ፣ አመሰገኑ። ስድስት ችግሮች አንድ ታካሚ በአንድ ቀዶ ጥገና ለመስራት ወስነናል። ህፃን ታካሚና ሐኪም እናቷ ከብዙ መመላለስና እንግልት በኋላ በሆስፒታላችን ገብተው የመጨረሻ ፍርድ ሊያገኙ ነው። ይህ ሁሉ ችግሮች በአንድ ታካሚ ላይ መከሰታቸው እንድፈራ አላረገኝም። ጭራሽ የመስራት ፍላጎቴን ከፍ እንዲል አደረገው እንጂ። እንግዲህ እንዳልካቸው የሐኪም ልጅም ነች። ጫናው ምን ያህል ሊበረታብኝ እንደሚችል መገመት አያዳግትም። የሆነ ሆኖ ዛሬም ይህችን ህፃን ለመታደግ ቀዶ ጥገናውን ጀመርን። ደረት ከፍተን የደም ዝውውርን ለማሽን የመስጠት ሂደቱ setting and going on bypass በሰላም አጠናቀቅን። ልብና ሳምባን አቁመን ልብን ከፈትን። ታዲያ ዋነኛውን የቀዶ ጥገና ክፍል ለመስራት በቀኝ የልብ በር በኩል ማለፍ ግድ ይል ነበርና ባገኘሁት ነገር ተደናገጥኩ። ለደቂቃዎች ብዙ ትግል አደረግኩ። ይህ በር ፈጽሞ ከጠበቅነው ውጪ ጠባብ ነበር። በበቂ ሁኔታ በሽታውንም ሆነ ታካሚዋን አልተረዳንም ብዬ ጠረጠርኩ። በሽታውንም ያላወቅነው እስኪመስለኝ ተጠራጠርኩ። በመጨረሻ ቀዶ ጥገናውን ማቋረጥ እንዳለብኝ እና ምናልባት በሰላም ካለፈች ወደፊት በበቂ ጥናት እንመለስ ይሆናል ብዬ ከራሴ ጋር ተማከርኩ። ውሳኔው እጅግ መራርና ለመዋጥ የሚከብድ እንደሚሆን ግልጽ ነበር። ለቤተሰብ ደግሞ ከሁሉ የከፋ ነበር። አንድ የመጨረሻ እድል በተረጋጋና በሰከነ መንፈስ ልሞክር ብዬ ራሴን ሰብስቤ በዚያች እጅግ በጠባብ በር እየተሽሎኮሎኩ በከፍተኛ ጭንቀትና ስቃይ የታችኛውን የልብ ግድግዳ ክፍተት መዝጋት ቻልኩኝ። ሌላው የቀዶ ጥገናው ቀጣይ ክፍሎች እዳው ገብስ ነበር። ሁሉንም የቀዶ ጥገና ክፍሎች አጠናቀን ልብና ሳምባን ወደ ተፈጥሮ ስንመልስ የልብ ምት መቋረጥ atrioventricular conduction block አለመከሰትን ስንመለከት ደስታዬ ልዩ ነው። ስድስቱንም ችግሮች የፈታንበት ይህ ቀዶ ጥገና በሰላም ተጠናቀቀ። በጽኑ ታማሚ ክፍል ውስጥ ቆይቷም ችግሮች የበዙበት ሆነ።
ከቀኝ ሳምባዋ ክፍል እንደ ወተት የሚፈስ ሌላ ጎማ በቀኝ ሳምባ በኩል እንዲገባ አስገደድን። ኢንፌክሽንን ለመቋቋም አቅም የሚያሳጣና አመጋገብን የሚያዛባ ዋነኛ የዚህ አይነት ቀዶ ጥገና የጎን ችግር ነበር። ከባድ ጉዳት የሚያስከትለው ይህ ችግር በረዥም ጊዜ ሂደት ተፈታ። በመጨረሻም ይህች ህፃን ከሐኪም እናቷ ጋር ከሆስፒታሉ በሰላም ስትወጣ የተነሳሁት ፎቶ ከአእምሮዬ የማይጠፋ ልዩ ስጦታ ሆኖ ይኖራል። እንግዲህ እንዲህ ያለ ችግር ያለባቸው ብዙ ታካሚዎች ከሀገራችን እንዳሉ እሙን ነው። በ4 ዓመት በሀገሬ የሰሯቸው የልብ ቀዶ ጥገናዎች ከ300 በላይ ሲሆኑ ከእነዚህ ውስጥ ይህንን tetralogy of Fallot ለመስራት የቻልኩት ግን ለስድስት ሰዎች ብቻ ነበር። ተጋድሎ የበዛባቸው ቢሆንም ስድስቱም በጥሩ ሁኔታ ወደ ቤታቸው መግባት ችለው ነበር። ረዥም የቀዶ ጥገና ሰዓት፣ ረዥም የጽኑ ህሙማን ቆይታ፣ የብዙ መድኃኒቶችና መሳሪያዎች መፈለጉና ጥሩ ውጤት ላይገኝ ይችላል የሚሉት ምክንያቶች እንደ ተፈላጊነቱ በሀገራችን እንዳይዘወተር አስገድዶታል። በልብ ቀዶ ጥገና ውስጥ በጥሩ ሁኔታ ቀዶ ጥገና ካለቀ በጽኑ ታማሚ ICU ክፍል ውስጥ የሚኖረው ቆይታ በአብዛኛው አስቸጋሪ አይሆንም። ነገር ግን ይህን አይነት TOF ቀዶ ጥገና በህፃናት ላይ ሲከወን የ ICU ቆይታቸው የተለመደ ላይሆን ይችላል። በቦታውም መጠን ያለ እውቀት ያለው ሐኪም እና ነርስ ከማስፈለጉም ባሻገር እጅግ የበዛ መድኃኒት እና መሳሪያ ሊፈልግ ይችላል። በመሆኑ በቀዶ ጥገና ክፍል ውስጥ የሚደረገው ከፍተኛ ትግል ሳያንስ እንደገና በ ICU ሙያተኞች ዘንድም እልህ አስጨራሽ ስራ ይፈልጋል። ታዲያ በሀገሬ 4 ዓመት ቆይታዬ ስድስት ብቻ TOF ሰራው ስል የብዙ ምክንያቶች ጥርቅም መሆኑ እሙን ነው።